እኔና አንቺ አንተ ሴሰኛ አይደለህም ትይኛለሽ። ሴሰኝነቴን ስሜ መሆኑን አንቺም እኔም ከጎኔ የሚሻጦት ሴቶችም እኔም እያወቅ ነው። ለራሴ ያላወቅኩትንና የዋህነትሽን እነግረዋለሁ። ለአንቺ ግን አይኖቼም ልቤም የጠለፈውን ህልም የመሰለ ውበት ያለው አካልሽን እያየው ጥርሴን ለመግለጥ ከንፈሬን እያሸሸው ሚስጥር አዘል ወገግታ ያለው ፈገግታሽን እያስተዋልኩ ሐቁን ለራሴ እረዳለሁ። አንተ የእኔ መሆንህ እድለኛ ነኝ አልሽኝ የሳምኩሽ ዕለት። በልቤ ሳኩብሽ፣ በጥርሴ ሳኩልሽ። አንተ ከንቱ ሴሰኛ አይደለህም አልሽኝ። አስረኛ ሲጋራዬን እየተቀበልሽኝ የሙሉ ጊዜ ስራዬ ሱስ መሆኑን ከአንቺ በላይ የሚያውቅ አልነበረምና ግራ አጋባሽኝ። አንተ እኮ ታታሪ ሰራተኛ ነህ፣ እንደማውቃቸው ሰዎች ሰነፍ አይደለም፣ ለምን ስራ አትሰራም ያልሽኝ ቀን ትፎግሪኛለሽ እንዴ አልኩኝ ለራሴ። በአንድ አይነት የትምህርት ዘርፍ ተመርቀን አንቺ ቤተሰብሽን ስታስተዳድሪ እኔ ቤተሰቤን ሳማርር አመት እንዳለፈን ከአንቺ በላይ እማኝ የለም። ከቋመጥኩለት ገላሽ ጋር መውደቅ አጓግቶኝ እንዳንቺ የወደድኳት ሴት ያለመኖሯን ምዬ ተገዝቼ ስነግርሽ አምንሃለሁ፣ እኔን የምትዋሽበት ምክንያት አይኖርህም ብለሽ ውሸታምነቴን አገዘፍሽብኝ። ማንም ወንድ ያልዘለቀውን ገላሽን ስዘልቀው እድለኝነቴን ሳይሆን ስላፈቀርሽኝ ራስሽን አሳልፈሽኝ በመስጠትሽ እድለኛነትሽን ነገርሽኝ እና ከደስታዬ ይልቅ ራስ ምታቴን አበዛሽው። አብሬሽ ሆኜ ከሌሎች ብዙዎች ጋር አብሬያቸው መሆኔን ታውቂያለሽ። ለቁጥር የሚያታክቱ ጊዜያትን ብልግናዬን ደርሰሽበታል። የተገለጠ ስድነቴን ብዙ ሰበብ ስደራደርልሽ ምክንያት አንተን ካሳመነ ለእኔ አትንገረኝ ብለሽ ምንም ያልበደልኩሽን ያህል ከረሳሽው ቀናቶች ብቻ ናቸው ያለፉት። እኔ ግን አልረሳም። አንቺ በህይወቴ እስከ ተከሰትሽበት ጊዜ ድረስ ሴት ልጅ ልብ፣ ነፍስ፣ አይምሮ፣ ስሜት ከሚታየው የሰውነት ክፍሏ ውጪ ያላት የሰውነት መለኪያ አብሯት ስለመኖሩ አስቤ አላቅም። የሴት ፍቺው እኔ ጋ የሌለው የሴትነት አካሏ ነበረ። የተናገርኳቸውም ቃላት ሆኑ ያደረግኩት ድርጊት ሁሉ የተለመደ፣ ቁጥራቸውን ለማላስታውሳቸው ሴቶች ሁሉ ያልተናገርኩት ያላደረግኩት ነበረ። ከመቼ ወዲህ ነው የሴት ልጅ ነፍስ ይናፍቀኝ የጀመረው? መቼ ላይ ነው የሴት ልጅ ከንፈር የሚያፍለቀልቀው ቃል ይርበኝ የጀመረው? ለስንተኛ ጊዜ አካልሽን ከተዋሃድኩበት በኋላ ነበር ነፍስሽን የተዋሃድኳት? በሆነ በእኔና በአንቺ ቀናት ውስጥ በአንዱ ቀን ወይንም በሁሉም ቀን ነበር እንደዛ የተሰማኝ ሙሉ የመሆን አክሊል የተጎናጸፍኩት። መቼ ነው አንቺ ነህ የምትይኝ እኔነቴን የወደድኩት የሆንኩት ራሴን ያስጠላኝ የመጣው? የትኛው ቀን ላይ ነው አንቺን ለማማለል ሳይሆን ትክክለኛ ስሜቴን ማውራት የጀመርኩት? ምን ካልሽኝ በኋላ ነው ራሴን ማረምና ንግግሬን መቀባባት ድርጊቴን መደበቅ ሳያስፈልገኝ ራሴን መሆን የጀመርኩት? የትኛው ቀን ላይ አንቺ ነህ ያልሽውን ሰው መሆን መፈለጌን ያወቅኩት? ከራሴ መምከሬም ትዝ አይለኝም። ብቻ እግሮቼ ስራ ፍለጋ ሲኳትኑ፣ እጆቼ ሱሳቸውን ላለመንካት ሲታገሉ፣ ምላሴ ላለመዋሸት ከህሊናዬ ጋር ሲጣላ፣ ከሌላ ሴት ተኝቼ ይሰማኝ የነበረው ደስታ በበዛ ጸጸት ሲተካ፣ ራሴን በቃልሽ ሳበረታ አገኘሁት። ክንዴ ላይ ሴት ተንተርሶ ሳለ ወደድኩሽ። የት መሆኔን ስትጠይቂኝ ለመዋሸትም ያለሁበትን ለመናገርም ቃሌ ተርበተበተብኝ። መጣው ህይወቴ የት ነሽ ነበር ያልኩሽ። በስምሽ የጠራውሽ ልቤ ውስጥ መከመርሽን የሚያሳንስብኝ ቃል ላለመጠቀም ነበር። ማሬ፣ ፍቅሬ፣ እናቴ፣ ውዴ ሁሉንም ቁልምጫዎች ለሌላ ሴት ብያቸዋለሁ። ስትጨርስ ደውልልኝ ማለትሽ ለቸኮለችው ነፍሴ አልገባትም። መጣው ስልሽም በአካሌ ብቻ አልነበረም በሁለመናዬም እንጂ። ከእኔ ጋር ሆነ ሌላ ሴት ትቀጥራለህ ስድነ ብላ እንደ ብርቅ ጮኸችብኝ። ከአንቺ ጋር ሳወራ አብራኝ የነበረችዋ ሴት። ከዛሬ በኋላ ስድ አልሆንም ብዬ የመለስኩላት እውነቴን ነበር። ከአንቺ ውጪ ለመጨረሻ ጊዜ የተኛዋት ሴት መሆኗንም ለራሴ ያረጋገጥኩበት ነበር። ልቤም እግሬም አንቺ ጋር ለመድረስ ተጣድፈው ሸሚዜን እየቆለፍኩ የሆቴሉን ክፍል ለቅቄ ስወጣ ነበር ሩቅ በማይባል ቦታ ተቀምጠሽ ያየሁሽ። ካልሽኝ ሁሉ በጉልህ የሰማሁት ንግግርሽ መቼም የማትሻሻል ሴሰኛ ነህ የሚለውን ነው። ላስረዳሽ አልሞክርም። አንቺ ነህ ካልሽኝ በላይ የትኛውን መሆኔን ለራሴም እርግጠኛ መሆን ችያለሁ። ማፍቀር ከልክ በላይ ሲጨምር መኖር እንደሚጣፍጥ ባንቺ አውቄያለሁ። ራሴ ራሴን ባዋረድኩበት ከተማ ለመክበር ጥሬያለሁ። አልሰራም ያልኳቸውን ስራዎች፣ አልሄድባቸውም ብዬ የተጠየፍኩባቸውን የእድገት ጎዳናዎች በመፍጨርጨር ጀምሬያለሁ። ዛሬ አዲስ ሰው ነኝ። ሱሴ ከኔ ጋር ይጣላል። እኔንም ውሰደኝ፣ እኔንም አትራቀኝ ይለኛል። ያንቺ ፍቅር ደግሞ ሲገፉት የሚቀርብ ነው፣ ሲሸሹት ይበልጥ የሚጠጋ፣ ሊወሰልቱበት ሲያስቡ በፍቅር የሚያስር። ብዙ ሴት አውቃለሁ ብዬሻለሁ። አንቺን ግን ከማወቅም በላይ ነው። ነፍስሽን እንዳቅ ረድተሽኛል። ምን ነፍስሽን ብቻ ራሴንም እንዳቅ አግዘሽኛል። ሰዎች የተጠየፉኝን እንደ ኢዮብ መከራ የበዛውን ሰው አቅንተሽ በፍቅርሽ ውሃ አጥበሽ አረስርሰሽ መኖርን እንድለምድ አድርገሽኛል። ከዚህ በላይ መታደል፣ ከዚህ በላይ መመረጥ የት ጋር እንደሆነ አይገባኝም። አንዳንድ ሃይማኖተኞች ሲሰብኩ ሰማለሁ። ገነትን ለመግባት ጀነትን ለመውረስ የጽድቅ ስራዎች እኚህ ናቸው ይባላሉ። ከአንቺ ወዲያ ገነት፣ ከአንቺ በላይ የጽድቅ መንገድ የት ይኖራል? አንቺ ከሚያቃጥለው እሳት ውስጥ መንጭቀሽ አውጥተሽኛል። ከጋኔል መዳፍ ውስጥ ጎትተሽ በፍቅርሽ ህላዌ ውስጥ አሳድረሽኛል። አንቺ ፍቅረኛ፣ አንቺ ሚስቴ፣ አንቺ የልጆቼ እናት ብቻ አይደለሽም፣ የኔ ፈጣሪ ነሽ። ዳግም ፈጥረሽኛል። ባል አይደለም ያገባሽው፣ ባል ሰርተሽ በራስሽ ልክ ሰፍተሽ ከሱስ አላቀሽ የተናቀውን አክብረሽ ባል ጠፍጥፈሽ ሰርተሽ ነው ያገባሽው። አንቺ ነሽ የሰራሽኝ የኔ ውድ ባለቤት ራሄል ኃይሉ፣ አፈቅርሻለሁ።